በሀገር አቀፍ ደረጃ የትምህርት መዋቅሩን ለመደገፍ በርካታ ተግባራት እየተከናወኑ ይገኛሉ። በሲዳማ ክልልም ዘርፉን ለማዘመን ከሚሰራው ስራ አንዱ ጥራት ያላቸው ትምህርት ቤቶችን ገንብቶ ለአገልግሎት ክፍት ማድረግ ነው። በክልሉ በመንግስትና በህብረተሰብ ተሳትፎ የተለያዩ ትምህርት ቤቶች ተገንብተው አገልግሎት እየሰጡም ይገኛሉ። ዩኒሴፍ የተሰኘው ግብረሰናይ ድርጅትም በሐዋሳ ከተማ አስተዳደር ትምህርት መምሪያ እድገት በአንድነት ትምህርት ቤት የመማሪያ ክፍል፣ የአስተዳደር ህንጻና መጸዳጃ ቤትን ያቀፈ ባለሶስት ወለል ህንጻ ለማስገንባት የመሰረተ ድንጋይ አስቀምጧል። ወይዘሮ መስከረም ደምሴም በዩኒሴፍ ኢትዮጵያ የሐዋሳ ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። ድርጅቱ ግንባታውን በ18 ወራት ውስጥ አጠናቆ እንደሚያስረክብም ተናግረዋል።
ይህ ፕሮጀክት በአጠቃላይ ከ90 ሚሊዮን ብር በላይ የሚፈጅ ሲሆን ስራውም በ18 ወር ጊዜያት ውስጥ አጠናቆ ለማስረከብ ነው። ይህንን ትምህርት ቤት አጠናከን ስናስረክብ ከግንባታውን ብቻ አጠናቀን ሳይሆን ውስጡ የሚያስፈልጉትን የተለያዩ የትምህርት ቁሳቁሶችን፣ ደረጃቸውን የጠበቁ የትምህርት ቁሳቁሶችን፣ ይህም ማለት ጠረጴዛ፣ ወንበር፣ ሰሌዳዎችን ያካተተ ይሆናል ማለት ነው።
በመርሃ ግብሩ የተገኙት የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ በየነ በራሳ ዘርፉ ያጋጠመውን ስብራት ለመጠገን የክልሉ መንግስት የራሱን ክልላዊ ፕሮግራም ቀርጾ እየተገበረ ይገኛልን ብለዋል። መንግስትም በመደገፍም ባለሀብቶች፣ ነጋዴዎች፣ በክልሉ የሚገኙ ቅን ማህበረሰቦች ብሎም የመንግስት ሰራተኞች በትብብር የተለያዩ የመማሪያ ክፍሎች ግንባታና ማስፋፊያ በማድረግ ዘርፉን እያገዙም ይገኛሉ ብለዋል። ዩኒሴፍ ግብረሰናይ ድርጅትም በክልሉም የትምህርት ዘርፉን ለመደገፍ ዘርፈ ብዙ ስራዎችን እየሰራ ይገኛልን ብለዋል።
ዩኒሴፍ በክልላችን ከዚህ በፊት በሶስት ወረዳዎች ሲሰራ የነበረውን ድጋፉን አጠናክሮ በዚህ ዓመት ስድስት ተጨማሪ ወረዳዎችን ለማገዝ አቅዶ በድምሩ በሲዳማ ውስጥ በዘጠኝ ወረዳዎች ላይ የትምህርት ስራን ይሰራል። እዚህ ቦታ ዛሬ የምናስጀምረው የማስፋፊያ ፕሮጀክት ራሱን ችሎ አንድ ትምህርት ቤት የሚያክል 16 ክፍሎች ያሉት ህንፃ ነው እየገነባልን ያለውና ይህንን ድርጅት በህፃናት ስም እንድታመሰግኑልን ጠይቃለሁ።
የክልሉ መንግስት ድህነት ቀናሽ ሴክተሮችን ማለትም ለትምህርት፣ ለጤና፣ ለመንገድ፣ ለውሃና ለስራ እድል ፈጠራ ብሎም የግብርና ዘርፉን ለማጠናከር ከያዘው ሀብት ከ63% በላይ በመመደብ የተለያዩ ስራዎችን እየሰራ መሆኑን ያነሱት የክልሉ ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረሙ ናቸው። አጋር ድርጅቶችም በየዓመቱ ከ5 ቢሊዮን ብር በላይ ያላነሰ ሀብት በመመደብ ለካፒታል ፕሮጀክቶች እየዋለ ስለመሆኑም ተናግረዋል። ዩኒሴፍ ግብረሰናይ ድርጅትም በትምህርት ቤቱ ህንፃውን ገንብቶ እስኪያጠናቅቅ የክልሉ መንግስት ድጋፍና ክትትል ያደርጋልን ብለዋል።
ደረጃውን የጠበቀ G+3 ለማስገንባት 1.2 ሚሊዮን የአሜሪካን ዶላር፣ ወደ ሀብት ወደ ብር ስንቀይር ደግሞ ወደ 96 ሚሊዮን የሚጠጋ ሀብት የሚገነባ ነው። ውስጥ ቁሳቁሱ የሚሟላ ነው። ስለዚህ ይህንን ደግሞ እኛም በመተባበር ከትምህርት ቢሮ ጋር ሆነን፣ ከትምህርት መምሪያ ጋር ሆነን በተባለውና በተጠቀሰው ጊዜ፣ በተጠቀሰው በጀት፣ በተጠቀሰው quality ኮንትራክተሩም ደግሞ ይፈጽማል ብለን እናስባለን።
ትምህርት ቤቱም በከተማው ካሉ የመንግስት ትምህርት ቤቶች መካከል ውጤታማ የሆነ ትምህርት ቤት መሆኑን ያነሱት የሐዋሳ ከተማ ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ የትምህርት ቤቱ ህንፃ ግንባታም የትምህርት ተደራሽነትንና ጥራትን ለማስፋት አጋዥ መሆኑንም ተናግረዋል።
ይሄ ትምህርት ቤት፣ እድገት በአንድነት ትምህርት ቤት፣ በተወሰነ ካሬ ሜትር ላይ ያረፈ ትምህርት ቤት ነው። ሆኖም ግን በከተማ ውስጥ ካሉን ትምህርት ቤቶች ውጤታማ የሆነ ትምህርት ቤት፣ በቀጣይም እንደ ከተማ አስተዳደር ተስፋ የምንጥልበት ትምህርት ቤት ነው። በዚህ ላይ ይሄ ደረጃውን የጠበቀ መማሪያ ክፍል በሚጨመርበት ጊዜ ጉልበት ይሆነናል የሚል እምነት አለኝ።